ሰላም ሰላም፣ እንዴት ናችሁ? የፈላና ቲዩብ ተከታታዮች አለን። እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬ ደግሞ በሌላ ቪዲዮ መጥቼላችኋለሁ። ወቅቱን ወይም ደግሞ season ኑን የሚያሳይ ለየት ያለ view ከአንዳንድ ማብራሪያዎች ጋር ይዤላችሁ ብቅ ብያለሁኝ። ይህም በ summer ወቅት ላይ በአንድ ወቅት ወደ አንድ መስመር ሄጄ ያጋጠመኝን ነገር ለማሳየት ሞክሬ ነው። ይኸውም ምንድን ነው? የ tunnel ወይም ደግሞ የውሃ ውስጥ መንገድ እንዴት እንደሚሰራ የሚያሳይ ነገር ነው። ገና ጅማሬውን ያለው፣ ወደፊት እድሉን ካገኘው ሰፋ ባለ ቪዲዮ ይህንን tunnel እንዴት እየገነቡት እንዳለ የሚያሳይ ቪዲዮ ይዤላችሁ ቀርባለሁ። ይህ የምታዩት የ construction ኑ zone area ነው። በውሃ ውስጥ መንገድ አለ። አሁን የምንገባበት tunnel አለ። አሁን እየገባንበት ያለውን tunnel ታዩታላችሁ፣ ወይም ጥልቀት በውሃ ውስጥ ነው አሁን እየሄድን ያለ ነው። ወደ ውሃ ውስጥ ገባን። ውሃ ውስጥ እያለፍን አሁን ያለ ነው እና በጣም ረጅም ነው። በዚህ ርዝማኔ ውስጥ ይህ tunnel እያረጀ መጣ። እኔ በፊት እንዴት ሰሩት፣ እንዴት ገጠሙት፣ እንዴት ይሄ በውሃ ውስጥ ሊያልፍ ይችላል? በላዩ ላይ ትልልቅ ግዙፍ የንግድ መርከቦች ያልፋሉ እና ይሄንን ነገር እንዴት ነው ምናምን ብዬ እል ነበረ። ይህ የምታዩት tunnel ርዝማኔው ከ1 ኪሎ ሜትር ከ1.5 ኪሎ ሜትር በላይ ይሆናል በእኔ ግምት እና በጣም ረጅም tunnel ነው። በጣም ይገርመኛል። So ይህንን tunnel በሌላ tunnel ለመቀየር እየሰሩ ያለው ግንባታ ገርሞኝ ነው ቪዲዮን የቀረጽኩት። አሁን ያለነው ያው ከፊት ለፊት ትልልቅ truck ኦች፣ የቤት መኪናዎች አሉ፣ እየሄዱ ነው ያሉት እና ስንወጣም ድረስ አሳያችኋለሁ፣ ታዩታላችሁ። በግራና በቀኝ እንደዚህ አይነት ሌላ ተጨማሪ tunnel እየተሰራ ነው እና ያንን የሚያሳይ እንትን ነው እንግዲህ በሚያምር በጥሩ classical ሁኔታ የነበረውን የወቅቱን የ summer season የሚያሳይ ቪዲዮ ቀረጻ ነው የቀረጽኩላችሁ። በዛውም ይችል ለእናንተ ላብራራላችሁ ብዬ ነው። ስለ tunnel አሰራሩ በሌላ ጊዜ detail የሆነ የባለሙያ አስተያየትን ወይም ደግሞ የባለሙያን እውቀት ጨምሬበት ለማምጣት ቪዲዮን እሞክራለሁኝ። በዛ መልኩ ቢሆን ይሻላል። አሁን ለጊዜው የቀረጽኩትን view እና የ tunnel ኡን አሰራር ጅማሬ ለእናንተ ለማሳየት ፈልጌ ነው። ይኸው አሁን ገና ወጣን። ከውሃ ውስጥ ነው ማለት ነው የወጣ ነው፣ እየወጣ ነው። ግራ ቀኝ ውሃ ነው ያለው። ያው የምታዩት ነው tunnel ኡ በግራ በቀኝ አሁን ሌላ የሚሰራበት construction አለ። Long time ነው የሚወስደው ተብሏል። እና ይህንን ይመስላል። ይህንንና ይህን የመሳሰሉ የተለያዩ ቪዲዮዎች ታያላችሁ። በጣም የሚያማምር ድንቅ ድንቅ የቪዲዮ ቀረጻ ታያላችሁ። እንዳያመልጣችሁ። በ classical ኡ ዘና ፈታ እያላችሁ እንድታዩት ጋብዣችኋለሁ። መልካም ጊዜ ቆይታ ይሆንላችሁ ከፈላና ቲዩብ ጋር።
ይህ ደግሞ የምትመለከቱት ገራሚ የሆነ የዛፍ ቅርጽ ዲዛይን በ winter በቅዝቃዜ ምክንያት ቅጠሉ ረግፎ የሚያምር ቅርጽ ሳይ አስገርሞኝ ከሰማዩ አግራሞት ጋር የፈጠረብኝን የተፈጥሮ የማድነቅ ትዝብት በካሜራዬ እንዴት መቅረጽ እንዳለብኝ ለእናንተ ጀባ ያልኳችሁ ነው። እስቲ ተደመሙበት። በጣም ደስ የሚል ነው። እናንተም በዛው ደግሞ ካሜራ እንዴት መቅረጽ እንዳለባችሁና እንዴት መጠቀም እንዳለባችሁ አንዳንድ ሙያዊ ልምድ ያው ትካፈሉበታላችሁ ብዬ ተስፋ አደርጋለሁ። ይመቻችሁ። የእናንተ ፈላና tube ነው።